ዓመታዊው የአሸንዳ በዓል በትግራይና በአማራ ክልል በከፍተኛ ድምቀት በመከበር ላይ ነው። በዋግምራ ዞን ሰቆጣ ከተማ በተደረገው የሻደይ በዓል ላይ የአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህና የከፍተኛ የክልል መንግስት ኃላፊዎች ተገኝተዋል። ሪፖርተራችን ትዕግስት ንጉሴ ከሰቆጣ ከተማ ከበዓሉ አውድ ልታካፍለን ተዘጋጅታለች።
የሻደይ በዓል እንግዲህ በተለያዩ ቦታዎች ኢትዮጵያ ውስጥ በደማቅ ሁኔታ የሚከበር በዓል ነው። በራያ ቆቦ፣ በትግራይ እንደውም በላስታ በሁሉም ቦታ የሚከበር ደማቅ በዓል ነው። እንግዲህ ይህንን በዓል ወደ እናንተ ለማድረስ ረዥም ኪሎ ሜትሮችን አቆራርጠን ሰቆጣ ተገኝተናል። እንግዲህ እንደምትመለከቱት በደማቅ ሁኔታ በዓሉ እየተከበረ ይገኛል። እዚህ ሰቆጣ ከተማ ውስጥ በየዓመቱ የሻደይ በዓል የሚከበርበት ቦታ ነው አሁን የምገኘው። እንግዲህ እንደምትመለከቱት በርካታ እንግዶች ከአዲስ አበባ፣ ከባህር ዳር እንዲሁም ከተለያዩ ቦታዎች ተገኝተው በዓሉን በደማቅ ሁኔታ እያከበሩ ነው የሚገኙት። እንዲሁም የፌዴራልና የክልል ከፍተኛ የመንግስት ባለስልጣናት በዓሉን ለማክበር እንግዲህ እዚህ ከትመዋል ማለት ነው። የሻደይ በዓል እንግዲህ አከባበር ታሪካዊ አመጣጡ በቤተ ክርስቲያን ማለትም በክርስትና እምነት ተከታዮች ዘንድ የ16 ጾም ሲፈታ የእመቤታችን ቅድስት ድንግል ማርያም በዓለ ዕርገትን አስመልክቶ የሚከበር ነው። በ16 ጾሙ ከተፈታ በኋላ እንግዲህ ልጃገረዶች ሻደይ በማሰር ከኋላቸው ያከብሩታል። ይህንን በዓል በብዛት የሚነገረው ይህ በዓል የልጃገረዶች በዓል እንደሆነ ነው። በኋላቸው የሚያስሩትም አሸንዳ የኖህ ምስክርነትን የሚገልጽ ነው። ኖህ እንግዲህ በዛ ዘመን እርግብ በላከበት ሰዓት ይዛለት የተመለሰችው አንዱ ይህ የአሸንዳ ነው። እሱንም እየያዙ እየጨፈሩ የሚያከብሩት ነው። መጨፈራቸውም እንግዲህ እመቤታችን ቅድስት ድንግል ማርያም ከመቃብሯ ተነስታ በምታርግበት ሰዓት እያሸበሸቡና እየጨፈሩ መሸኘታቸውን የሚያሳይ ነው ማለት ነው። እንግዲህ ልጃገረዶቹ ሲያከብሩ ከኋላቸው አጅበው የሚያከብሩ ወጣት ጎረምሶች አሉ። እነሱም ይጠብቋቸዋል ማለት ነው። እንግዲህ በደማቅ ሁኔታ የአሸንዳ በዓል በዚህ መልኩ በመከበር ላይ ይገኛል።